አሰላሙ አለይኩም ረህመቱላሂ ወበረካቱ። የዘምዘም YouTube channel ተከታታዮች፣ ውድ ጓደኞች፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም ደህና ነኝ፣ በጣም መልካም ነኝ። ከእናንተስ እንዴት ናችሁ? ሁሉ እንግዲህ ደህና ነን፣ መጥተናል። ዛሬ ደግሞ ደግመን ማለት ነው። እንግዲህ እኛ መቼም ሰዎች ስንባል አንድ ነገር መጀመሪያ ሳናረጋግጥ፣ መጀመሪያ እንዴት ይሆናል ብለን ሳናስብ ማለት ነው እንቸኩላለን ለአንድ ነገር እና አንድ ነገር ለማለት እንቸኩላለን። አሁን አንድ ነገር ለማለት የመጣሁት ምንድን ነው፣ እንግዲህ ኩላሊቱን ሰጥቷት በህይወት አትርፏት ከዳችው፣ የት አባቷ ይቺ እንዲህ ስንል ነበር፣ ከራሴ ጀምሮ ማለት ነው፣ ከራሴ ጀምሮ። እና ግን የሰው ልጅ ተሰው ልጅ ስህተት ተበረዝገት አይጠፋም፣ ሸይጣን ነውና እንግዲህ ተሳስታለች። ተመልሼ መጥቻለሁ። እኔም ሰ አምቻት ተናድጄባት ቦጭቅያት ነበረ፣ ቡጭቅጭቅ አድርጊያት ነበር። ለምን ካላ በታች እሱ ነው ብዬ እኔም ኩላሊቱን ሁሉ ትመልስለታ እያልኩ ተናግሬ ነበረ። ለምን ይሄን አደረገች? ካላ በታች እሱ ነው ያተረፋትና ህይወቷን እንዴት እንዴት ታደርጋለች ብዬ ተናድጄ ነበር። እና በዚህ አጋጣሚ ይቅርታ አድርጊልኝ። እሷም ይቅርታ ጠየቀች። ይቅርታን የመሰለ ነገር የለም። የሰው ልጅ ዋናው ይቅር ይበል፣ ይቅር በሉኝ፣ እኔ ጥፋተኛ ነኝ ይቅርታ ብላ ይቅርታን አቀረበ። የሰው ልጅ ደግሞ ይቅር ከተባባለ ይቅርታ በጣም መልካምነት ነውና። እና አንድ ሰው ስህተቱን አውቆ ይቅርታ ተጠየቀ፣ ያ ሰው የራሱን ስህተት አውቆ እንደገና ጸጥቶት ይቅርታ ተጠየቀ፣ ሀላስ እኛ ሰዎች ይቅር ማለት አለብን። አላህ እኛ ሰዎች ጨካኞች ነን፣ አላህ ግን ይቅር ይላልና ይቅርታ ጠይቃለች። ስለዚህ አላህ እንግዲህ እንደምትዋደዱ እሱም እንደሚያስብልሽ አንቺም አስበሽለት ሸይጣንን አስወግዶ አብራችሁ ተሳስባችሁ የምትኖሩ ያርጋችሁ ብዬ በዛ አጋጣሚ ልል እወዳለሁ ማለት ነው። የሰው ልጅ ስህተት ሁላችንም እንሳሳታለን። በዚች ምድር ላይ የማይሳሳት የለም። አላህ ብቻ ነው የማይሳሳተው። አላሁ ተዓላ ብቻ ነው ትክክለኛውን መንገድ ይዞ እንትን የሚመራን ማለት ነው። እና አላህ ብቻ ነው የማይሳሳተው። እኛ የሰው ልጆች ግን በጣም ስህተተኛ ነን እና አላህ ስህተታችንን አላህ ይረመን፣ አላህ ይቅር ይበለን። ይቅር ደግሞ በጣም መልካምነት ነው። አንድ ሰው ተጣልቶም ተነጋግሮም አፉ በሉኝ፣ እንዲህ ይቅር በሉኝ፣ አዎ አጥፍቻለሁ፣ ጥፋቴን አውቃለሁ ብሎ ያለ ሰው መልካምነት ነው እና ይቅርታን ጠይቃለች። ይቅርታን እንደጠየቅሽ ደግሞ አላህ ያስማማችሁ፣ አላህ ያዋዳችሁ። እንግዲህ ይቅር ይበላችሁ። እኛም በዚች በሚዲያ ላይ ቡጭቅጭቅ አድርገንሽ ነበረ። ያው ይቅርታን ስለጠየቅሽ እኛም እንግዲህ ተመልካቾችሽና በሚዲያ ላይ የተቀየምንብሽ ሁሉ ይቅር ብለንሻል። እንግዲህ ውድ ባለቤትሽም ይቅር ይበልሽና ተሳስባችሁ አንድ ላይ የምትኖረው እያድርጋችሁ። አላህ ይቅር ይበላችሁ። ይቅርታ ነው የመሰለ ነገር የለምና ይቅር በላት አንተም ና ይቅር በላትና አላህ ሸይጣንን አስወግዶ አብራችሁ የምትኖሩና እንዴት ተዋደዳችሁ ደግሞ አንቺንም ጤናሽን ሰጥቶ እሱንም ደግሞ ሀብትንም ጤናውንም ሁላችሁንም ተሳስባችሁ የምትኖሩ ያርጋችሁ። ድህነት ምንም ማለት አይደለም። ዋናው ለሰው ልጅ ጤናና መተሳሰብ፣ አላህ ያዘዘንን ነገር መፈጸም ነው። አላህ የማይሰጠው ነገር የለምና ድህነትን አስወግዶ ደግሞ ሀብት ሊመጣ ይችላል። ሀብት ሲመጣ ደግሞ አላህ በፈቀደው በትክክለኛው መንገድ መጓዝ አለባችሁ። ሀብታም ሆንኩ ብሎ ብዙ ነገር ማድረግ የለብንም እና አላህ ሁሉ ነገር ያስተካክላልና አላህ ያስተካክላችሁ። ይቅር እንዳልሽ ደግሞ አላህ ይቅር ይበልሽ። አላህ ያዋዳችሁ ያስተሳስባችሁ። እኔም ቡጭቄሽ ነበር፣ እኔም ይቅር ብዬሻለሁ፣ ይቅር በይኝ እላለሁኝ። አጋጣሚ ቪዲዮዬን ካየሹ ማለት ነው። ያው ይቅርታ ለሰው ልጅ መልካምነት ነውና ሁላችንም ተሳስበን በዚች ምድር ላይ ብንኖር መልካምነት ነው። አላህ ያዋደን ያፋቅረን፣ ሀገራችንንም ሰላም ያርግልን። እኛም ባለንበት ይመቸን ያስመቸን። እንግዲህ አላህ ያዘዘንን የምንፈጽም ያርገን። አላህ ተተቀበላቸው ሁሉ አላህ ይደብልቀን። መልካም መልካሙን ነገር ባፋችን መልካም ነገር፣ በእጃችን ደግሞ ጥሩ ነገር የምንዘረጋ፣ በአይናችን ጥሩ ነገር የምናይ፣ በዚህ በምላሳችን ደግሞ መልካምን ነገር የምንናገርበት አላህ ያርግልን። አላህ ያዘዘንን ሁሉ የምንፈጽም፣ እሱ ያዘዘንን የምንፈጽም አላህ ያድርገን። ሸይጣንን አላህ ያዝልን። መልካምን ነገር ያቅርብልን፣ መጥፎን ነገር ያርቅልን። እንግዲህ መጥፎ መስካሪ ነው የሚያዝልን፣ ጥሩ ጥሩ መስካሪ ነው ያቅርብልን። አላሁ ተዓላ ዱዓ አድርገው ተተቀበላቸው አላህ ይደብልቀን፣ አላህ ያዋደን።
እናንተም ይቅር በላት። እንግዲህ ይቅርታ ጠይቃለች። ሰይፉ ፈንታ ጋር ቀብራ ሰይፉ ፈንታ ደግሞ ማግባባትና ማስንትን ማለት ነበረበት። በዛ አጋጣሚ ሰይፉ ፈንታው ጋር ተናግራለች። ሄዳ ቀርባ እሷም ይቅር ብያለሁ ብላለች እና ይቅርታ መልካምነት ነው። ይቅር በሏት ሁላችሁም በሚዲያ ላይ ባለቤቷ እላለሁ። ሰላም አለይኩም።